ብዝት ይበልልኝ። እንዴት ናችሁ? ሁላችሁም አማን ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe፣ like እያረጋችሁ ቤተሰብ እየሆናችሁ በቅንነት ደግሞ ነባር ቤተሰቦች share አድርጉልኝ ስወዳችሁ ማለት ነው። እንዲሁም like እያረጋችሁ እልፍ በሉት ማለት ነው። ከተመቻችሁ፣ ካልተመቻችሁ ደግሞ it's okay normal ነው። ዛሬ ኖላዊ ድራማ በክፍል 59 እነሆ። በክፍል 59 የምናየው ወይዘሮ ሚላት በባለፈው አቮካዶ ስትበላ ስለነበረችው ስለ እርግብ አንዳንድ ነገር ትጠይቃለች። የጤናዋ ጉዳይ እንዴት ሆኖ ነው? በፍጹም allergy ካለባት እኮ እንዴት ልትበላ ቻለች? በማለት ዶክተሩን ትደውልለትና ሰላምታ ከተቀያየሩ በኋላ ዶክተሩን ጥያቄ ጠይቀዋለች። ዶክተሩም ወይዘሮ ሜላትን ጥያቄዋን ተቀብሎ allergy ከልጅነት ያለ ነገር ሲሆን ይለቃል ወይ ብላ ትጠይቀዋለች። ዶክተሩም አይ አይለቅም፣ ግን በሰላም ነው የጠየቅሽ ሲላት አይ ድንገት ግን የመልቀቅ እድል አለው ወይስ የለውም የሚለውን ነው። አይ ዶክተሩ መልሶ allergic እድሜ ልክ አብሮ የሚኖር ነገር እንጂ የሚለቅ አይደለም፣ ሰው አይደለነ ብሎ ያናግራታል። ታዲያ በዚህ ግራ የተጋባችው ወይዘሮ ሜላት ጎግል ላይ እየጎለጎለች ትገኛለች። በሌላ በኩል ከሜላት ጋር በገንዘብ ጋር ተጣልተዋለች። ሜላት ትምህርት ቤት ለመማር ክፍያ ስለሚያስፈልጋት ገንዘብ ድጋፍ ከእናቷ ትፈልጋለች። ቢሆንም ግን እናቷ በፍጹም እያዳመጠቻት ስላልሆነ ይልቁንስ የበለጠ ጸብ እያከረሩት ይመጣል። ታዲያ በዚህ መሀል ደግሞ እርግብ ስራ ልጀምር ነው ንግድ ቦታ ምናምን ብላ ገንዘብ ሙጭልፍ አድርጋ እየበላች ነው። ታዲያም በዚህ ምክንያት የታመመ ሰው አለ በማለት ከወይዘሮ ሜላት ገንዘብ ትቀበላለች። ይህን የሰማችው ወይዘሮ ባዩሽም ጉድ ብላ ትመጣለች ወደ ቤት። አባባ ኖላዊ ወደ ቤት ተመልሰዋል። ሀናና አባባ ኖላዊ የናፈቃቸው አንድ ላይ ተገናኝተዋል። አባባ ኖላዊ እንኳን ደህና መጡ እያለን ድምቀቱ ማለት ነው። ታዲያ እቤት ሲመጣ አባባ ኖላዊ ሁሉም ነገር ግራ ገብቶታል። የሚጠብቃቸው ሁለቱ ልጆቹ የሉም። ምናሴና ይቅርታ አሲርና ተምቹ ማለት ነው እቤቱ የለም፣ አልተቀበሉትም። ሀናም ድንግርግር በማለት ነገሮችን ውስብስብ ብታረግበትም እሱ ግን ፈጽሞ አላመነም። ልጆች ምን ሆኗቸው ነው? ታመው ከሆነም ሆስፒታል ጠይቃቸዋለሁ፣ ታስረው ከሆነም ደግሞ ያው እስር ቤት ፖሊስ ጣቢያ እየሄድኩ ጠይቃለሁ፣ ከሞቱም ደግሞ ቤተ ክርስቲያን ጓሮ ሄጄ እጠራለሁ እያለ ወጣ እያለ ቢፈልጋቸውም አልተገናኙም። ሀና ነገሩን የራሱ ጉዳይ ብላ ችላ ብለዋለች። ምክንያቱም ምንም ብትነግረው ምንም ሊያሳምን ስላልቻለ በነገሮች ሁሉ ግራ በመጋባት ወይዘሮ ሜላት እርግብ ጋር ሰላም ሳትላት ተቀምጣ እርግብ ደግሞ ሆዬ አርፋ መቀመጥ እየቻለች እንዴ እማዬ ሰላም ነሽ እንዴት ነሽ ብላ መጠየቅ እንኳን ሳትችል ምነው በሰላም ነው እማዬ ብላ ትጠይቃታለች። እናትየዋ ወይዘሮ ሜላትም ምን ነው ምን ሆንኩ እያለች በቁጣ መንፈስ ታናግራታለች። አይ እማዬ ስራው ልጅ ስትመጪ እኮ ሰላም ሳትይኝ ተቀምጠሽ አታውቂም ብዬ ነው፣ የሆንሽው ነገር አለ እንዴ ምን ሆነሽ ብላ በድጋሚ ትጠይቃታለች። ወይዘሮ ሜላትም ምንም አልሆንኩም አልኩሽ አይደል እንዴ በቃ ትንሽ ራሴን ስላመመኝ ነው ሌላ ነገር አለ ብላ ኮስተር ትልባታለች። ኦኦ ወይዘሮ ሜላት ዛሬ ቤተሰቡን በሙሉ እያናጋችው ነው። ምክንያቱም ያቺ አቮካዶ የተባለችው ነገር ሀይምሯ ሙሉ በሙሉ ስለተቆጣጠረቻት። ታዲያ እሺ አይ አሞሽ ከሆነ ሆስፒታል እንሂድ ብዬ እኮ ነው እማዬ፣ ምን ነው ታዲያ እኔ እኮ ግራ ገባኝ ትላታለች እርግብ። ካመመኝ በዛው አደል ሆስፒታሉ ለምን ቤት እመጣለሁ? በዛው አልሄድም ነበር ደህና ነኝ ትንሽ ይቀለኛል እያለች ትነጫነጭባት ጀመር። በስተመጨረሻም ወይዘሮ ሜላዊት ወደ ክላሷ ትሄድና ላፕቶቿን ይዛ ሁሌም ጎግል ላይ ናት አይኗን ጥዳ ያለችው ማለት ነው። ያቺ የእርግብ አቮካዶ መብላትና የአላርጂኩ ስሜት እንዴት ሊቀል ይችላል እያለች ማለት ነው። ሀና እቤቷ ቁጭ እንዳለች ወይዘሮ አስቴር እና አሲር እንዲሁም ሰላም ማለት ነው ደስታ በደስታ ሆነው አንድ ላይ የቤተሰብ ጨዋታ እያሳለፉ ነው። ታዲያ በዚህን ሰዓት ተነስታ እንግዲህ ሰላም ወደ ሀና ቤት ሄዳለች። ከሀና ጋር እያወቁ ስላለ ስለ ትምህርት ነገር እኔ እኮ ልማር ነው ምናምን እያለች ታናግራታለች። ወይ ሰላምዬ በጣም ነው ደስ የሚለው ትምህርትማ አሪፍ ነው በርቺ እያለቻት ታጽናናታለች። ታዲያ ሰላምም ሀና ለምን አንቺስ ብቅ ብለሽ አትጠይቂናም ግን ምናምን ስላት እመጣለሁ እኮ ዛሬ ሰሞኑን አባዬ ስላለ ነው እያለች እሺ ይሁን ግን ሀና አንቺ አሁን ስራ የለሽም አይደለ? እረዳሻለሁ እንኳን አለልሽም፣ ነገር ግን ለምን ትምህርት አትማሪም? አብረን እንማር ብላ ሰላም ሀናን ትጠይቃታለች። ሀናም በዚህ ሰዓት እየቀለድሽ ነው አይደለ? እኔማ ብማርማ በጣም ደስ ይለኝ ነበር፣ ሁለተኛ ዲግሪን ቤት ደስ ይለኝ ነበር፣ ግን ደግሞ ግዴታ ስራ መስራት አለብኝ ትላታለች። ሰላምን ብድግ ትልና አንቺ እኮ ገና ሕፃን ልጅ ነሽ፣ ስራው በኋላ ይደርሳል፣ ግዴታ መማር አለብሽ እሺ ትላታለች። ቢሆን ደስ ይለኝ ነበር፣ ግን ሰላምዬ አንቺ ተማሪ፣ እኔ ግን ስራዬን አፈላልጋለሁ። ይልቅስ ስራ እስኪ ከሰማሽ እንድትተባበረኝ ብላ ጥያቄ ጠይቃታለች። ሰላምም ግራ በመጋባት እኔ ታውቂያለሽ ስራ እንኳን አገኝልሻለሁ አልልም፣ ነገር ግን ፈጣሪ እርዳሽ ትላትና ተነስታ ትሄዳለች። ወይዘሮ እርግብ እቤቷ ሁና በነገሮች ሁሉ ግራ በመጋባት ተደናግጣ ሳለ ለአክስቷ ለባዩሽ ትደውልላታለች። ያለው ነገር በግልጽ ባትነግራትም ግን ግራ እንደተጋባች በስተመጨረሻም ባዩሽ እሺ ነገ እመጣለሁ ትላታለች። ባዩሽና እርግብ ይደዋውላሉ ማለት ነው። እርግብ ሂዳ ልትቀበላት ትሄዳለች። ታዲያ ለምንድን ነው ግን ቆይም አክስቴ አንድ ጥያቄ ልጠይቅሽ፣ ወይዘሮ ሜላትን ለምንድን ነው በዚህ ልክ የምትበቀያት? ምን አድርጋሽ ነው ግን ትላታለች። ይሄ እኮ ደግሜ እነግርሻለሁ አልሰማሽኝም እንዴ ትላታለች። ባዩሽም አይ ነው ገብቶኛልኝ፣ እሱማ ግን ምክንያትሽን እኮ ነገ ዛሬ እያልሽ አልነገርሽኝም ምን ነበር ስትላተኝ ወይዘሮ ሜላት በሁሉ ዘንድ ተወዳጅና ጎበዝ ተማሪ እንደሆነች እንዲሁም ያያት ሁሉ ወንድ በጣም እንደሚወዳት የእሱ የሆነውን ሁሉ ማንም የሚነካባት አይደለችም፣ ውሸትን ማትወድ ሀቀኛ ሰው ናት። ስለዚህ እኔ አቶ መስፍኔን በጣም እወደው የነበረው በጣም አፈቅረው ነበር። ነገር ግን እሱ ምንም ነገር አያፈቅረኝም፣ ፍቅሬንም አልገለጽኩለትም። ታዲያ አንድ ቀን ወይዘሮ ሜላትን አስታወቅኩተኝ። በዚህ ነበረ ልጥፍ ላይ የቀራችው። አየሽ እኔ በጣም የምወደውና የማፈቅረው መስፍኔን እሷ ግን ወሰደችው። ከዛ ዕለት ጀምሮ የወንድ ስሜት ኖሮኝ በፍጹም አያውቅም ትላታለች። ይህንን የሰማችው እርግብም ወይኔ አክስቴ በጣም ተሰቃይተሻል፣ በቃ ይዞሽ እኔ ልጅሽ እዚህ በኋላ ይኸው ደረስኩልሽ ትላታለች። አዎ እያንዳንዷን የወሰደቻትን ነገር ፍቅሬን እንኳ ባልመልስ ግን ፍቅሬን በገንዘብ ተመን ተምኜ ሀቄን ላቤን እወስዳለሁ ባልልም ግን የኔን የሆነው ሁሉ እወስዳለሁ ብላ ራሷን የምታጃጅል ሞኝ ሴት ማለት ነው። ያውም በክፋት በመልካም ነገር ብትመጣ እንኳን ጥሩ ነበር። Anyways እንደዛ ነበረ። እሺ ይሁን። ተምቹና አሲር ግን የጠፍተው ነው አላሳዘኗችሁም? ዛሬ የሉም በአጠቃላይ ማለት ነው። እንዲሁም አቶ ምናስፌ ስፖርት ሊወጣ እንደወጣ በዛው አልመጣም። ግን እኮ መሽቷል፣ እራት እየበሉ ነው። እና ይህንን ይመስላለኝ ቤተሰቦቼ ማለት ነው። Like እያረጋችሁ subscribe እያረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ የምወዳችሁ የማክብራችሁ ምርጥና ምርጥ የሀገሬ ልጆች ማለት ነው። በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ይህን ተወዳጅ ድራማ በሁሉ ዘንድ ተደራሽ እንዲሆን like እና share እያረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ እየሆናችሁ ማለት ነው። ማሮች ፍቅሮች አለች ሀይባይቢ እና ማለት ነው። ይህን ይመስላለኝ የድራማው ድምቀት የሆነችው ሀና መሬተናዋን ማለት ነው። ፈገግታዋ እንዲሁም የአሴር ትህትና ልብ ይገዛል ከምንም በላይ ማለት ነው። የሰላም መልክና ቅጥነት oh my goodness። ሰላምና ግን ወደ አባቷ ነው የመጣችው የምትሉ እስኪ እንዲሁም አሲርም አባቱን ነው የሚመስለው። ይገርማል ቅርጹ ምናምን በደንብ እዩትማ ማለት ነው። እና እንደዛ ነው። ሰላማችሁ ብዝት ዝት ይበልልኝ። በሌላ ቪዲዮ እንገናኝ።